አሳሩ በዛብህና ምክረ ሰናይ በወጋቸው የሁላችንንም የኑሮ ጉዳይ ያነሳሉ። በምክረ ሐሳባቸው ሕይወታችንን እየዳሰሱ መንገዳችንን በሰናይ ጎዳና ይገነባሉ። እነሆ አሳሩ በዛብህ ፈተናውን ለማጋራት ደብዳቤውን ለወዳጁ ልኳል።
ወዳጄ ምክረ ሰናይ፣ ለጤና እንዴት አለህ? እኔ በጣም ደህና ነኝ። ሳምንቱ እንዴት አለፈልህ ባክህ? ሕይወትንስ እንዴት እየገፋኸው ነው? ነው ወይስ እየገፋህ ነው? የእኔን እንኳ ተወው፣ እየገፋኝ ሳይሆን እያንደረደረኝ ሳይሆን አይቀርም። ደግሞ እኮ የጊዜው አፈጣጠን ሳምንቱ ሽው ሲል ዕለት ያለፈ እስከማይመስል ድረስ እየበረረብኝ ያለው ነገር ግርም ይለኝ ጀምሯል። ለነገሩ ይፍጠን። ብዙ መከራና ጭንቀት የሚሰማባት ዓለም ላይ ሆነን ጊዜው ቀስ ከሚል እንዲህ ፈጥኖ ቢያልፍልን ሳይሻል አይቀርም። ሳምንቱም ብዙ ክንውን ይዞ አልፏል። ብዙ ነገሮች ሰምተናል። ከጎረቤት ሀገራት ጋር የጀመርነው የሰላም ጉዳይም ይበል የሚያሰኝ ነው። ሌላው በዚህ ሳምንት ከሰማናቸው ዜናዎች ውስጥ ምክር ቤታችንም ፌስታል እንዳትጠቀሙ ብሎ እግድ ለመጣል መሰብሰቡን መስማታችን ነው። እሺ ይሁን፣ ግን በዛው ልክ ብዙ ለቸገሩን ነገሮችም አብሮ መላ ቢበጅላቸው እያልኩ ነው የሰነበትኩት። መቼም የእኛ ችግር እንዲሁ በቀላሉ ተወርቶ የሚፈታ አይደለም። የዘመናት ውስብስብ ጉዳይ ይዘን የምንጓዝ ጉዶች እኮ ነን። ታዲያ ይሄን ችግር የእኛዎቹ የሕዝብ ተወካዮች ብቻ ሳይሆን የዓለም ሕዝብ ተወካዮች ራሱ ቢሰበሰቡ የሚፈቱት አይመስለኝም። አይ ቀልዴን እንዳይመስልህ። ትክክል እየሄድንበት ካለው ነገር በላይ እኮ ስህተታችንና ጉድለታችን ይበልጣል። ታዲያ እንዴት መውጫችን ቀላል ነው ብለን ልንናገር እንደፍራለን ያስብለኛል። ዛሬም ያንተን መልካም ምክር ፈልጌ የመጣሁበትንና መፍትሄ የሚያሻው አንድ መሠረታዊ ችግራችንን ላነሳልህ ስለወደድኩ ነው። ለዘመናት አልላቀቅ ያለን የድህነታችን ሁሉ መሠረት የሆነውን ሙስና የሚሉት የሌብነት አይነት ላይ እንድናወራ ነው ለዛሬ ሐሳቤን ከትቤ የምልክልህ። ይሄ ሙስና የሚሉትን ነገር እንዲሁ ዝም ብለን ከመላመዳችን የተነሳ አንዳንዴ ሳስበው እኮ ለዘመናት በተለያዩ መንግስታዊ ስርዓት ውስጥ ሆኖ እየመራን ያለው ራሱ ሙስና የሚባለው ስርዓት እየመሰለኝ ተቸግሬያለሁ። ማውራቱን እንደሆነ ከልካይ የለብንም ይወራል። ጠብ የሚል አንድም ነገር ግን አይታይም። ይኸው ዓመታዊ ጊዜም ተመድቦለት በየጊዜው ይመከርበታል፣ ይወራል፣ ይዛትበታል። እሱ ግን ከመጥፋት ይልቅ እየፋፋ እያደገ እየጎለበተ ራሱን የቻለ አንድ ሕጋዊ አካል ወደ መሆን መቃረቡ ያስፈራኝ ጀምሯል። ይሄ ነገር መጨረሻው ምን ይሆን እያልን ይኸው ከዓመት እስከ ዓመት እያማረርንም ቢሆን ጊዜው የሚገፋ ይመስለናል እንጂ ኑሯችንን መለስ ብለን ብናየው ከመኖር በታች እየሆንን ነው። የሠራነውን ሌሎች እየዘረፉት ሙስና በሚባል ካባ የተሸፈኑ ሌቦችን ደብቀን እስከ መቼ መታገስ እንዳለብን ባላውቅም ነገሩ ግን ከቁጥጥራችን ውጭ እየሆነ እንዳለ ይሰማኛል። አሁን አሁን እኮ ሰዎች ሰርተው ከሚያተርፉትና ለፍተው ከሚያገኙት በላይ ከሕዝብ ሰርቀው በሚያካብቱት ሀብት ነው ባለ ሀብት እየሆኑ ያሉት። ሙስና ትክክለኛ አካሄድ እየመሰላቸው የመጡ ሰዎች በዚህ አካሄዳቸው ለምክር ቤቱ የሕጋዊ ይሁንልን ጥያቄ እንዳያቀርቡ ሰጋለሁ። የሌባ ዓይነ ደረቅ አይደል የሚባለው እንደሱ እየሆኑ ነው። ወዳጀ ስርቆቱ በለው ሙስና በስቷል፣ መስመር ስቷል ስልህ በሙስና ስም ሌባው ቢሰርቅ ተጠያቂነቱን የማይፈራ፣ አንዴ ካለፈልኝ ምንስ ብደረግ ምን ችግር አለው የሚሉ በመብዛታቸው ሕግና ፍትሕ ዋጋቸው ወርዷል። መስረቅን እንደ መብት የሚቆጥረው እጅግ ከመብዛቱ የተነሳ እንደ ወንጀልና ነውር መታየቱ ቀርቷል። ሙስናን ከመላመዳችን የተነሳ ነገሩ ሲነሳ ራሱ ምንም አይመስለንም። ከሰሞኑ ፕሬዝዳንታችን ናቸው ምንድን ነው ያሉት? ሙስናን ለማጥፋት ከተሰራው ስራ በላይ ስለ እሱ የተወራው ይበልጣል ያሉት። አይ አሁን ድረስ አስበው ያስቀኛል። ስሙ ራሱ የልብ ልብ የሚሰጥ ነው መሰለኝ። የሚጠየፈው ጠፋ።
ሌላው ግርም የሚለኝ ደግሞ ምን መሰለህ? ሙሰኞች ሌባ የሆኑበትን ምክንያት የሚያብራሩበት አካሄድ። አቤት ድህነት መተንፈሻ ሳጣኝ፣ እንዴት ልኑር፣ ደሞዜ አነስተኛ ነው እያሉ ይዘረዝሩልሃል። አሁን ይሄ ማይሙት ሳታማኝ ብላኝ እንጂ ድህነታቸው ብቻማ ለዚህ ለተበላሸ ምግባር ምክንያት ሊሆን አይችልም። ሁላችንስ ድሃ አይደለን እንዴ? እንኳን እኛ ኢትዮጵያም ድሃ ናት። እነዚህ ሰዎች ምንም አይፈሩም ያልኩህ እኮ በምክንያት ነው። ምን ይመጣብን ይሆን ብለው አይሰጉም። በድፍረት የሚሰርቁ ናቸው። ግፋ ቢል መታሰር አሊያም በዝውውር ሌላ ቦታ መቀየር እንጂ የከፋ ምንም ነገር አልደረግም ብለው መውጫቸውን ጭምር ያመቻቹ ናቸው። ብዙዎቻችን ሀገር ትደግ እኛም እንለወጥ ብለን እንደክማለን። በሌላ በር ያለው ደግሞ ከስር ከስር እንደ ነቀዝ የመንግስትንም ገቢ የሕዝብንም መብትና ጥቅም ያለምንም ይሉኝታ እየበዘበዙ ተግጦ ያለቀ ቀፎ የሆነ ሀገር እንዲቀር ምክንያት ሆኗል ባይ ነኝ። የሚበዘብዙቱ ለቁጥር አታካች በመሆናቸው ማንን ይዤ ማንን እለቃለሁ በሚል ተስፋ መቁረጥ ባላየ ባልተሰማ የሚታለፉ ብዙ ናቸው። ሙስናን እንዴት እንደሚያሳልጡት እቅድ ነድፈው ላተገባበሩ የሚተጉቱ ከመብዛታቸው የተነሳ ጥቅም የሚገኝባቸውን የሥራ ክፍሎች ሳይቀር ዝውውር ለማግኘት ከገዛ ባልደረቦቻቸው ገንዘብ የሚጠይቁ የአንድ መስሪያ ቤት ባልደረቦች ሁሉ አሉ አሉኝ። እንግዲህ አስበው ወዳጀ፣ ለመዝረፍ የተሻለ የሚሉትን ቦታ ለማግኘት በጉቦ ሲደራደሩ። ችግሩ እኮ ውስን መስሪያ ቤቶች ብቻ አይደለም ያለው፣ ሁሉም ቦታ ነው። ከሰሞኑ አንድ ጎረቤት የራሱ የሚሰራባት አንድ የድሮ ታክሲ ያለችው ያለፈው ሳምንት ላይ የተሽከርካሪዋን ደቃቃነት የተመለከተ አንድ ትራፊክ በማለዳው አስቆመኝና ትኩስ ነገር መጠጫ አምጣ ብሎ 500 ብር በጠዋቱ ዘረፈኝ አለኝ። ግራ ገብቶኝ እንዴ ለትኩስ ነገር 500 ብር ስለው ለካስ ትኩስ ነገር ሻይ ቡና ከመሆን አልፎ ቅቅል ሆኗል። የጠዋቱን ብርድ ለመቋቋሚያ መሆኑ ነው። እንዲህ ያሉት ናቸው እንግዲህ ተቋማቸውንም ሌሎች መልካም ስነ ምግባር ያላቸውን ባልደረቦቻቸውንም የሚያስወቅሱት። ለዚህ ሁሉ መነሻው ድህነት ነው ትለኝ ይሆናል። እኔ ግን አይመስለኝም። እኔን የሚመስለኝ ከላይ የሚከፈተው አበረታች በር መርህ ለመሳቱ ምክንያት ይመስለኛል። በየስርዓቱ ሲሰርቅ ካልተያዘ ሌባ አይደለም፣ ከአፍሪካ አንጻር ሲታይ በኢትዮጵያ ሙስና የለም እየተባለ እንዴት ሙሰኞች የልብ ልብ አይሰማቸው? እንዴት አናታችን ላይ አይፈነጩ? ገና ምን አይተህ ኪሳችን ውስጥ ገብተው ባይዘርፉን፣ ገና የባንክ አካውንታችንን ተቀብለው በስማችን ሄደው ባያወጡ ምን አለ ትለኛለህ? እንደ መብታቸው የሚቆጥሩት ነገር ደግሞ ጭራሹኑ ወዴት እየሄድን ነው ያስብላል። እንዲሁ ድከሙ ቢለን እኮ ነው ሙስና ሙስና እያለን የምንጮኸው እንጂ ሙሰኞቹ እንደሆኑ ቅንጣት ታክል የሚሰማቸው ይሉኝታ የለም። እንዲያውም አሰራሩን ዘመናዊ አድርገውት transfer አድርግልኝ ይሏል አሉ። ወይ ጉድ! የዲጂታሉ ዓለም ይሉታል ይሄው ነው። የሚቆጣጠረው አካልም ነገሩ ከአቅሙ በላይ ሳይሆንበት አልቀረም። ለዚያ ነው ችግራችንን በዓለም አቀፍ ደረጃ ኮሚቴ ተዋቅሮልን ልናየው የሚገባን። ብቻ እንዲሁ እንደ ቀላል ያየነውና ላያችን ላይ ቀስ በቀስ ስር የሰደደው ሙስና አሁን የደቀቀ ሀገር፣ የላሸቀ ኢኮኖሚ፣ ሕግና ስርዓት ጠል ትውልድ እንዲፈጠር ምክንያት ሆኗል። ሲሾም ያልበላ ሲሻር ይቆጨዋል እያለን ያሞካሸነው ሙስና እያሳሳቀ እየወሰደን እኮ ነው። አሁን አሁንማ ዝም ብዬ ሳስበው እንዴት ሀብታም ብንመስላቸው ነው ለመስማት የሚከብድ ገንዘብ እየቆጠሩ ነፍስና ስጋችንን ሊያላቀቁት የሚደርሱት። ብቻ ወዳጀ ነገሩ ውስብስብ ነው። እንዲሁ በቀላሉ አውርተን የምንደርስበት አይደለም። ስር ሰዷል ሳይሆን ስረ መሰረቱን እኛ ላይ ዘርግቷል ቢባል ይቀላል። ነገሩ ደግሞ እጅግ ውስብስብ የሆነው ደረጃ ስለተቀመጠለትም ጭምር ነው። ሙስና ደረጃ አለው። ቅድም ያልኩህና መሰሎቹ ደቃቃ የሙስና አይነቶች አሉ። ደረጃ ከፍ ባለ ቁጥር እድገቱና የገንዘብ መጠኑም እንደዛው ይለያያል። የሰዎች የሀብት መጠንም እንዲሁ ከፍ እያለ እያደገ ሲሄድ የአስተሳሰብ ደረጃቸው ግን በዛው ልክ እየወረደና እየተዋረደ እንደሚሄድ እርግጠኛ ነኝ። ሙስናውና ዝርፊያው እኮ ገንዘብ ብቻ መስሎሃል እንዴ?
ጊዜህንም እኮ ነው ባገኙት አጋጣሚ የሚበሉት። ስብሰባ ናቸው፣ ስልጠና ናቸው፣ አሁን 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 ወጡ፣ connection ተቋርጧል የሚባሉ ሁልጊዜ ከአገልግሎት ሰጪዎቻችን የምናገኛቸው መልሶች ናቸው። 3 ሰዓት ከ30 የገባ ኃላፊ በለው የበታች ሰራተኛ 4 ሰዓት ላይ ለሻይ የሚወጣባት ሀገር እኮ ናት። ተቆጣጣሪውም አርፍዶ ይመጣል። ማን ይናገረዋል? ተቆጣጣሪው በማርፈዱ ሰራተኛው ያረፍዳል። ማልዶ የደረሰው ባለ ጉዳይ ሲጉላላልህ ይውላል። ከዚያም ጠብቀህ ጠብቀህ በሩን ክፍት ብታገኝ ብዙ ሰበባ ሰበብ ይደረደርልሃል ጉዳይህ እንዳይፈጸም። ነገር ግን መፍትሄ ካስፈለገህ ትንሽ ገንዘብ ቢጤ ስጥ፣ ሁሉም መንገድ ይከፈትልሃል። የወጣው ኃላፊ ሃሎ ተብሎ ተደውሎ ይጠራል። ብቻ ነገሩ ውስብስብ ነው። ሙስና በደማችን ገብቶ በክሎናል። የፍትህ ስርዓታችን በለው የእምነት ተቋማቶቻችን ሁሉም የሚተነፍሱት በምንሰጣቸው የገንዘብ መጠን እየሆነ ነው። ሞተህ እንኳ ለቀብርህ በሙስና የምትደራደርበት ሀገር ሆኗል። አለበለዚያ ሁሉም ግዑዝ ናቸው። አይሰሙህም፣ አያዩህም። ቢያዩህም ባላየ ነው የሚያልፉ ስልህ ከፈጣሪ ሳይቀር ሊያገናኙ የሚፈልጉቱ ባለ የገንዘብ አቅም ሊያደርጉት ይፈልጋሉ። ብቻ እኔ ሳስበው ሳስበው ግራ የሚገባኝ ጉዳይ እየሆነ መጥቷል። ኧረ ስንቱን ዘርዝሬ ጨርስልሃለሁ። እዲያ ለማንኛውም ወዳጄ ምክረ ሰናይ ብዙ የምልህ ነበረኝ። ለዛሬው ግን ጊዜ ገደበኝ። አንተም ቢሆን ይበጃል፣ ይጠቅማል፣ ይሻላል የምትለውን ሐሳብ ከትበህ ላክልኝ። አክባሪ ወዳጅህ አሳሩ በዛብህ።
ወዳጅ አሳሩ በዛብህ፣ ለጤና እንዴት አለ? እኔ በጣም ደህና ነኝ ወዳጄ። ነገሮችን እንዲሁ ዝም ብዬ ከጽሑፍ ስታዘብ ሳይከብዱህ አልቀረም። እርግጥ ነው አንዳንዱ ነገር ለማሰብም ጭምር የሚከብድ ቢሆንም ዋናው በአቅም ልክ ታግለህ መለወጥ የማትችለውን ሙከራህን ማሳወቅ ብቻ በቂ ነው። ሁላችንም የምንችለውን ታግለን እንለውጣለን። የእኛ ድርሻ የሆነውን በአግባቡ መወጣት ስንችል በተዋረድ ብዙ ሸክሞቻችን ይቀሉናል። ከሰሞኑም ብዙ ትልልቅ ጉዳዮች ተከናውነዋል። ሁሉም ግን አስደንጋጭ አለመሆናቸው እፎይ የሚያስብል ነበር። እንደ ሕዝብ የከበደብን ቀንበርና ጫና አላላውስ ያለን በብዙ ምክንያቶች ነው። ከስር ከስር መፍትሄ የምንሰጥ ያለመሆናችን ነገር በእርግጥም ከውጭ አካላት መድኃኒታችን እንድንፈልግ አድርጎናል። ችግራችንም ከመቀነስ ይልቅ እየበዛ መምጣቱም የቸልተኝነታችን ውጤት ነው። ሞልቶ ለፈሰሰው ችግራችን ዓለም አቀፍ ምክር ቤት ይቋቋምልን ያልከው ነገር ግን አስገርሞኛልም አስቆኛልም። እውነት ግን ችግሮቻችን ስር የሰደዱ በመሆናቸው ምንም ብንል ያስብላል። እንደኔ ግን ለሁሉም ችግር መነሻው እኛው ነን ማለት መጀመር ነው። ለሁሉም ችግር መሰረቶቹ እኛው ነን ማለት እስካልጀመርን ሁሉም ጉድለቶቻችን ተገልጦ አይታዩንም ባይ ነኝ። እንዴት በአንድ አገር የሚኖር ሕዝብ ሁሉም ተቸጋሪ፣ በተመሳሳይ ሁሉም አማራሪ ይሆናል? ራሳችንን እንፈትሽ ያልኩት ለዛ ነው። ወዳጄ፣ ዛሬ እኔን መልካም ምክር ፈልገህ የመጣህበት የሙስና ጉዳይ በእርግጥም የሁላችንም ጉዳይ የሁላችንም ችግር ነው። ነገር ግን ማናችንም የዚህ ችግር ተባባሪ እንደሆንን አለማመናችን ነገሩ እየባሰ እንጂ እየቀነሰ እንዳይሄድ አድርጎታል ባይ ነኝ። እንደተባለውም ሙስናን ለማጥፋት ከተሰራው በላይ ስለ ሙስና የሚወራው ይበልጣል። ችግሩ በግልጽ ችግር ነው ተብሎ ባይታመንም ዓለም አቀፍ መረጃዎች የሚያሳዩት እውነታውን ነው። በቅርቡ ይፋ የተደረገው ጥናት እንደሚያሳየው ከ180 የዓለም ሀገራት መካከል ኢትዮጵያ እንደተለመደው 98ኛውን ደረጃ ይዛ ሙስና ጣራ ከነካባቸው ሀገራት ጋር ተወዳድራ ለማሸነፍ ጥቂት ሀገራት ብቻ ቀድመዋታል። ትልቁ ችግር ደግሞ አለመባነናችን ነው። ኢትዮጵያ አሁን ላለችበት ድህነት፣ ጉስቁልና፣ ድንቁርና ብቻ የችግሮች ሁሉ መሰረት ሙስና ነው ባይ ነኝ። ዜጎች መብታችን የሚሉትን ነገር ሁሉ ለማግኘት፣ ስራ ለመቀጠር፣ ብቻ ሁሉንም ነገር ለማከናወን እጅ መንሻ ሲጠየቁ ለጊዜው ዝም ሊሉ ይችላሉ። እስከ ወዲያኛው ግን ዝም ይላሉ ብሎ ማሰብ የሕዝብን ባህሪ ያለመረዳት ነው። የሰው ልጅ በባህሪው ሸክምና ጫና ሲበዛበት በቃይ ማለቱ ስለማይቀር እንዲህ ያሉ አሰራሮች በተበራከቱ ቁጥር አመፅና ተቃውሞ ተገልጦ ይወጣል። በተቃራኒው ለዘብተኛ ሕዝብ ከሆነ ጫናውን ተቀብሎ የበታቹን እየዘረፈና እየሰረቀ ሕይወቱን ይገፋል። ያኔ በሞራልም በኢኮኖሚም የላሸቀ ሀገር ይፈጠራል። ምሬት ወደ ተቃውሞ እንዳይመጣ መገፋፋቱ ወደ ከፋ ድህነት ሳይወስደን ነገሩን መረዳትና መፍትሄውን ማበጀት ይሻላል። ሁሌም የተባባሰ ሙስና በለው ዘረፋ የመጨረሻ ውጤቱ ይኸው ነው።
የሚያሳዝነው ትልቁ ነገር ድሃው ይበልጥ እየደኸየ መሄዱና ሀገር ከመኖር በታች የሆኑ ህዝቦች መያዟ ነው። በኢትዮጵያ ሙስና መልኩና አይነቱ ብዙ ነው። በቀጥታ ገንዘብ የማይጠየቅባቸው ነገሮች በርካታ ናቸው። ለሙስና የሚቀርበው ልዋጭ ብዙ ነው። መለወጫውን እንደሚፈልገው ሰው ይወሰናል። ለችግሩ ሁሉ ስር መሰረቱ ከልጆች አስተዳደጋችን ላይ ነው። የልጆች አስተዳደጋችን ቀለም ተኮር እንጂ በስነ ምግባር የታነጸ ትውልድ ለመገንባት የምንሄድበት ርቀት እስከዚህም በመሆኑ የሚያጎድለው የተግባራችን ግማሹን ነው። ከዛ በተረፈ ትምህርት ቤቶቻችን፣ የእምነት ተቋሞቻችን፣ የሕግና ፍትህ ተቋሞቻችን፣ የሥራ ቦታችንና ኃላፊዎች ሁሉ ለሚፈጠሩትና ለተፈጠሩት ችግሮች መንስኤ ናቸው። ችግሩን ከስር መሰረት ስናየው ሙሉን የእኛው ኃላፊነት በመሆኑ እንደውም እንዲቆመን መሄዳችን ራሱ ተአምር ነው ያስብላል። ወዳጄ፣ እንደውም በልበ ብርሃን በመኖራችን ይሉንታ የሚባለው ነገር ባይዘን ኖሮ የሚፈጠረው ነገር አሰቃቂ ይሆን ነበር ያስብላል። የሕዝብ ጥቅምንና የሕዝብን ገንዘብ ላሻቸው ጉዳይ እንደ መብታቸው የሚጠቀሙ ሰዎች ዛሬ ድንገት የተፈጠሩ አይደሉም። እንደውም በተቃራኒው ለረዥም ዓመታት ስር የሰደደ በመሆኑ ሲወርድ ሲዋረድ የመጣ ነው። መቼም ሁላችንም የሚታየን የዕለትና ወቅታዊ ጉዳይ ብቻ በመሆኑ ዛሬ ላይ ያለውን ብቻ ነቅሳ አነሳ እንጂ መነሻው ዛሬ እንዳልሆነ አንተም ታውቃለህ። መሰረቱ በመኖሩ ነው ዛሬ ላይ ጠንክሮ ራሱን የቻለ አካሄድ ለመሆን እየዳዳ ያለው። እንግዲህ አስበው፣ የሕግ ክፍተትን በመጠቀም አስፈራርቶ የዜጎችን መብት የሚነጥቅ ሙሰኛ አስተማሪ ሳይሆን ሕግን የሚያስከብርና ሕግን የሚያስጠብቅ ጠንካራ ፍርድ ቢሰጠው ሌሎችም ያንን አይተው ይፈሩ ነበር፣ ሕግም ይከበር ነበር። እየሆነ ያለው ግን በተቃራኒው ነው። የሕግ ክፍተትን በመጠቀም ብዙ አጥፊዎች ከስር ከስር እየመጡ ሌብነትን እንደ ውርስ ይዘውታል። አሁንማ እንዲህ ያለ ነገር የማይሰማበት ቦታ ጠፋ። ዕቃ ከውጭ ለማስገባት በስጡኝ አልሰጥም ግብግብ፣ ፓስፖርት ለማውጣት እንዲሁ የሙስና ጥያቄውም ሆነ የውስጥ ለውስጥ ክፍያው ናላ ያዞራል። እዛማ የተለየ ነው። በግለሰቦች አካውንት የሚገባ ገንዘብ ሁሉ አለ ሲሉኝ ግርም አለኝ። አየር መንገድ የተቋሙን ለዘመናት ተከብሮ የኖረ መልካም ስም ለማጥፋት በተሰገሰጉ ስርዓት አልበኞች ምክንያት ተቋሙ ደረጃው እንዲወርድ ስሙም ያለ አግባብ እንዲነሳ ምክንያት ሆኗል። ሙስና ፈርጀ ብዙ ነው፣ ደረጃውም ይለያያል። የሚሊየን ብር በለው ዶላር የሙስና ድርድር ጭምር አለ። የሕገ ወጥ ሰዎች ዝውውር፣ የአደገኛ እጾች ወደ ሀገር ውስጥ መግባት፣ በሕገ ወጥ መንገድ አልፈው ወደ ሀገር ውስጥ የሚገቡ የሕክምና ቁሶችና መድኃኒቶች ሳይቀር በሙስና የሚገቡበት ሁኔታ አሳዛኝም እንደ ሀገር አሳፋሪም ነው። የዚህ ሁሉ ዳፋ ቀማሹ ድሃው ሕዝብ መሆኑ ጠያቂም ተጠያቂም እንዳይኖር አድርጓል ባይ ነኝ። ሀገር ትደግ፣ ድህነት ይወገድ፣ ትውልድም ያደገች ሀገር ይረከብ ብለን የምንጨነቅ ከሆነ በእርግጥም ልንሰራ የሚገባም ብዙ ስራ አለ። መንግስታዊ ተቋማት የችግሩ ሁሉ ስር መሰረቶች እንደመሆናቸው ውስጣቸውን በሚገባ ሊፈትሹና ለመፍትሄው ሊተጉ ይገባል። እኛም ሰጪ ከመሆን ወጥተን በቻልነው ሁሉ በህጋዊ መንገድ ጉዳያችንን ለማስፈጸም ብንጥር ሙስናን ሙሉ ለሙሉ ማስወገድ ባንችል እንኳ በተወሰነ መልኩ መቅረፍ እንችላለን ብዬ አምናለሁ። ለማንኛውም ወዳጅ ያሳሩ፣ የዛሬም በዚሁ ልሰናበት ወደድኩ። በሌላ ጉዳይ እስክንገናኝ ቸር ቆየኝ። አክባሪ ወዳጅ ምክረ ሰናይ።